بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وأصحابه أجمعين، ومن تبعهم بإحسان إلى يوم الدين. أما بعد. ይህ ባለፈው ጊዜ የጀመርነው የሱረት አረሕማን፣ ሱረት አረሕማን ደርሳችን ነው። በዚህ ደርሳችን ላይ ባለፈው ጊዜ والحب ذو العصف والريحان فبأي آلاء ربكما تكذبان እስከሚለው አይተናል። ዛሬ ካቆምንበት እንጀምራለን። قال الله عز وجل: خلق الإنسان من صلصال كالفخار وخلق الجان من مارج من نار فبأي آلاء ربكما تكذبان. رب المشرقين ورب المغربين فبأي آلاء ربكما تكذبان. مرج البحرين يلتقيان بينهما برزخ لا يبغيان فبأي آلاء ربكما تكذبان. يخرج منهما اللؤلؤ والمرجان فبأي آلاء ربكما تكذبان. وله الجوار المنشآت في البحر كالأعلام فبأي آلاء ربكما تكذبان. يذكر تعالى خلق الإنسان من صلصال كالفخار وخلق الجان من نار وهو طرف لهبها. አላህ ስብሓነሁ ወተዓላ በዚህ አያት ላይ ሌላውን ጸጋውን ይነግረናል። ቀደም ሲል የሰጠንን ጸጋዎች በመጥቀስ በዛ ሁሉ ኒዕማ አላህን ልናመሰግን እንደሚገባ ከጠቆመን በኋላ በማስከተል ደግሞ ሌሎች ኒዕማዎችን ይጠቅሳል ማለት ነው። እንግዲህ እንዳልነው በዚህ ሱራ ላይ ወደ 31 አካባቢ ድግግሞሽ አለ። የአንድ አያት ድግግሞሽ ፈቢአይ አላኢ ረቢኩማ ቱከዚባን የሚለው ማለት ነው። ለአንዳንድ ሰዎች ይሄ ግራ የሚያጋባ ነው። አላህ ስብሓነሁ ወተዓላ በዚህ ቁርአን የተናገረው እሱ እስከሆነ ድረስ እንደዚህ አይነት ድግግሞሽ አላስፈላጊ ናቸው ይላሉ፣ ጅህልናቸውን። በመሰረቱ በአረብኛ ቋንቋ ራሱ ይሄ ነገር የተለመደ ነው። በአረብኛ ቋንቋ የአረብኛ ቋንቋ ተናጋሪዎች ራሱ ለሰዎች የዋሉት ውለታ ካለ እያንዳንዱን ውለታ እየጠቀሱ እንዲያረጋግጥ ያደርጉታል። አታምንም፣ ይሄንን ይሄን ይሄን አላረኩልህም፣ አትቀበልም፣ ይሄን ይሄን አላረኩልህም፣ አታስታውስም፣ ይሄን ይሄን አላረኩልህም፣ እንዴት ትረሳለህ እያሉ የሚደጋግሙት ነገር አለ ማለት ነው። ስለዚህ ይሄ መጀመሪያ ላይ የጠቀሰውን አያት ማን ነው የጠቀሰውን ነገር አለም ሁለተኛ ላይ ደግሞ ሲጠቅሰው ማለት ነው። ፈቢአይ አላኢ ረቢኩማ ቱከዚባን የሚለው የመጀመሪያው የሚያወራው መጀመሪያ ላይ ስለተነገሩት ነገር ሲሆን ሁለተኛ ላይ የሚመጣው ፈቢአይ አላኢ ረቢኩማ ቱከዚባን የሚለው ደግሞ ከዛ ቀጥሎ የተጠቀሱትን ኒዕማዎች በማስመልከት ነው ማለት ነው። ልክ እንደዚሁ ኒዕማዎቹ አዲስ ኒዕማዎች በተጠቀሱ ቁጥር ፈቢአይ አላኢ ረቢኩማ ቱከዚባን የሚለውም አስከትሎ ይጠቀሳል። የሰው ልጆች አላህ ስብሓነሁ ወተዓላ እንዲሁም ጅኖች ማለት ነው አላህ ስብሓነሁ ወተዓላ የዋለላቸውን ውለታ በትክክል እንዲገነዘቡ፣ እንዲያምኑና እንዲቀበሉት እንዲሁም አላህን ስብሓነሁ ወተዓላ ሊያመሰግኑት እንደሚገባ ያስታውሳቸዋል ማለት ነው። እንግዲህ አላህ ስብሓነሁ ወተዓላ ለባሪያዎቹ የዋለላቸው ውለታ በጣም በርካታና ብዙ ነው ማለት ነው። ከነዛ መካከል ኸለቀ ልኢንሳን የሰው ልጅን ፈጠረ አላህ ስብሓነሁ ወተዓላ። እንግዲህ የሰው ልጅ ሲባል አይ አቡል በሸር ማለት ነው። የሰው ልጅ የመጀመሪያው ፍጥረት ማለት ነው። አለበለዚያማ አላህ ስብሓነሁ ወተዓላ በሌላው አያት ላይ እንደሚለው إنا خلقنا الإنسان من نطفة أمشاج نبتليه فجعلناه سميعا بصيرا ይላል አይደለም? إنا خلقنا الإنسان የሰው ልጅን ፈጠርነው፣ من نطفة أمشاج نبتليه ካሁን በፊት እንዳየነው ማለት ነው። ከፍትወት ነው የፈጠርነው። ያ የወንድና የሴት የፍትወት አንድ ላይ ተደባልቆ የፈጠረው ነገር ነው። ወይም አላህ ስብሓነሁ ወተዓላ በእንደዛ አይነት መልኩ የፈጠርነው ነው ይላል የሰው ልጅን። ስለዚህ ያ ከሆነ የሰው ልጅ አፈጣጠር እዚህ ቦታ ላይ ኸለቀል ኢንሳነ ሲል የፈለገበት ማንን ነው? የሰው ልጅ የመጀመሪያውን ነው ማለት ነው። አባታችንን አደም፣ ሁላችንም ወደዛው ነው መመለሻችን። ዞሮ ዞሮ የፈለገ ጎሳችንን ብንጠራ፣ ዘራችንን ብንዘረዝር መጨረሻ ላይ የምንደርሰው የት ነው? አደም ጋ ነው ማለት ነው። የአላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም ምንድን ነው ያሉት? كلكم لآدم وآدم من تراب لا فضل لعربي ولا لعجمي إلا بالتقوى። ሁላችሁም የአደም ልጆች ናቸው። كلكم لآدم وآدم من تراب፣ ሁላችሁም የአደም ልጆች ናችሁ። አሽራፍ ነን ይላል አይደለም? ከዛ ይጠቅሳል። አባቴ እንደዚህ ነው፣ አያቴ እንደዚህ ነው፣ ቅድመ አያቴ እንደዚህ እያለ ይዘረዝራል። ዞሮ ዞሮ ሄዶ ተከትሎ ቢሄድና እስከ መጨረሻው ድረስ ጥቀስ ቢባልና ቢያስታውስ ቢችል መጥቀስ ቢችል መጨረሻ የሚደርሰው የት ነው? አደም ጋር ነው የሚደርሰው። وآدم من تراب፣ አደም ደግሞ ከየት ነው የመጣው? ከአፈር ነው የመጣው። لا فضل لعربي ولا لعجمي إلا بالتقوى። ዓረባዊ ነው ዓጀም ነው ተብሎ የሚለይ ምንም ነገር የለም። አንዱ ከአንዱ የሚለይ የለም ማለት ነው። ጥቁር ስለሆነ፣ ነጭ ስለሆነ፣ ረጅም ስለሆነ፣ አጭር ስለሆነ፣ ወንድ ሴት ይሁን ማንኛውም ሰው ማለት ነው። በጎሳም ቢለያዩ ምንም ለውጥ የለውም። ሁሉም كلكم لآدم وآدم من تراب። ለዚህ ነው እስልምና ውስጥ ስንመለከት ትልቁ በእስልምና ውስጥ ከታዩ ትላልቅ ኒዕማዎች መካከል አንዱ ምንድን ነው? እሱ በሰው ልጆች መካከል ጎሳን መሰረት አድርጎ፣ ዘርን መሰረት አድርጎ፣ color ን መሰረት አድርጎ፣ ጾታን መሰረት አድርጎ ያበላለጠበት ቦታ የለም። ሁሉንም እኩል ነው ያደረገው። ቢላል የሐበሻ ነው፣ ባሪያ ነው። እነ ሱሀይብ ከሮማ፣ እንደዚሁም እነ ሰልማን ከፋርስ፣ ሁሉንም አንድ ላይ ያሰባሰባቸው። እነዛ ታላላቅ ትልቅ የነቢ ሰለላሁ ዐለይሂ ወሰለም ሰሓባ ሆነው ሲያበቁ እና አቡ ጃህል ግን من أشراف العرب፣ ከአረብ ውስጥ ክብር ያላቸው ታላላቅ ጎሳ ውስጥ የወጡ ሰዎች ናቸው። ከመሆኑም ጋር እነ አቡ ለሀብ እድሜ ልካቸውን በቁርአን ሲረገሙ ይኖራሉ። እነ ቢላል እድሜ ልካቸውን በዓለም ላይ ስማቸው ሲወሳ ይኖራል። ስለዚህ እኔ የገሌ ጎሳ ነኝ፣ እኛ እንደዚህ አይነት ሰዎች ነን፣ ለነጻነታችን ስንትና ስንት ዓመት ተዋድቀናል። አንድ ሰው በጎሳ በዘረኝነት አርማ ስር ሆኖ ሲዋጋ በዛው ከሞተ ፈሚተቱሁ ጃሂልያ ነው ያሉት ነቢ ሰለላሁ ዐለይሂ ወሰለም። አሟሟቱ የጃሂልያ አሟሟት ነው። በጎሰኝነት፣ በዘረኝነት፣ በደም፣ በ color፣ በክልል ሰዎች ታግለው በዛው የሚሞቱ ከሆነ የጃሂልያ አሟሟት ነው የሞቱት። ሁሉም ዛሬ በአሁን ሰዓት በተለይ ምንድን ነው የምንሰማው? እኛ እንደዚህ እንደዚህ ነን፣ የዚህ ጎሳ ነፃ አውጪ፣ የዚህ ጎሳ ፓርቲ፣ የዚህ ጎሳ ምናምን እየተባለ ሁሉም የራሱን ጎሳ እየጠራ ነው። ይሄ ሁሉ የት ነው የሚያደርሰው? ነፃ አውጪ የዚህ ጎሳ ነፃ አውጪ ነኝ ብሎ ቢሄድና ቢንቀሳቀስ ቢሞት የአላህ መልእክተኛ ያሉት ምንድን ነው? ፈሚተቱሁ ጃሂልያ፣ የጃሂልያ አሟሟት ነው የሞተው። ኩልኩም ሊአደም፣ ሁላችሁም የአደም ናችሁ። ወአደሙ ሚን ቱራብ፣ አደም ደግሞ ከአፈር ነው የተፈጠረው። በጣም በሚያሳዝን ሁኔታ አንዳንድ ሰዎች አፈሩንም ሄደው color ኡን ያያሉ። አደም ከየትኛው አፈር ነው የተፈጠረው? ከጥቁር አፈር ነው የተፈጠረው። ስለዚህ የአደም ልጆች ማለት ጥቁሮች ናቸው፣ ነጮች ሸይጣኖች ናቸው ይላል። ተመልከት፣ ይሄ ሁሉ ጅህልና ነው፣ ጅህልና። كلكم لآدم وآدم من تراب لا فضل لعربي ولا لعجمي إلا بالتقوى። መበላለጥ ከፈለግክ አላህን ፍራ፣ ለአላህ ታዛዥ ሁን፣ የአላህን ህግ አክብር፣ በላጭ ትሆናለህ ማለት ነው። نعم። خلق الإنسان፣ አላህ سبحانه وتعالى የሰው ልጅን ፈጥሮታል። من صلصال፣ صلصال ማለት ምንድን ነው? ድምፅ ያለው አፈር ማለት ነው። ድምፅ ያለው ከአፈር የተሰራ የሆነ ነገር ማለት ነው። የሚቅጨለጨል የሆነ ማለት ነው። ይህ አፈር ተቦክቶ ከዛ በኋላ ተስተካክሎ ቅርጽ ወጥቶለት ሲደርቅ ጊዜ ምን ይሆናል? ሲንከባለል ወይም በጣት ሲመቱት ድምፅ ያሰማል ማለት ነው። ሸክላ አይተሃል አይደለም? ሸክላ ምን ይሆናል? ሸክላ እንኳን ምንድን ነው? በእሳት ተጠብሶ ነው በደንብ አድርጎ ይሰራል። ጀበናም ከሆነ የሚሰሩት፣ ድስትም ከሆነ የሚሰሩት፣ እንስራም ከሆነ የሚሰሩት በደንብ አብኩተው በደንብ ካስተካከሉ በኋላ ጠፍጥፎ አስተካክለው በእሳት ይጠብሱታል። ከዚያ በኋላ ሰዎች ራሱ ሲገዙት ምን አድርገው ነው? አንኳኩተው አይተው ነው የሚገዙት ማለት ነው። ይሄ ነገር ጥሩ ነው ወይ፣ ጠንካራ ነው ወይ፣ እድሜ ያለው ወይ ብለው አንኳኩተው ነው የሚገዙት። ያ ድምፅ አለው። ይሄኛው ግን ልዩነቱ ምንድን ነው? እሱ ያ ሰልሳል የተባለው የሚቅጨለጨለው ከልፈኻር ራሱ በእሳት የተጠበሰ ሳይሆን ልክ በእሳት እንደተጠበሰው አይነት ድምፅ ያለው የሆነ ማለት ነው። እንግዲህ አላህ ስብሓነሁ ወተዓላ የአደምን አፈጣጠር በተመለከተ በተለያዩ አያቶች ላይ የሚጠቅሳቸው ነገሮች አሉ። አንደኛው ምንድን ነው? እሱ ኢና ኸለቅናኩም ሚን ቱራቢን ነው የሚለው፣ ከአፈር ነው የተፈጠረው ነው። በሌላው ቦታ ላይ አላህ ስብሓነሁ ወተዓላ ምን ይላል? ወለቀድ ኸለቅና ልኢንሳነ ሚን ሰልሳሊን ሚን ሐመኢን መስኑን ይላል። ወልጃነ ኸለቅናሁ ሚን ናሪ ሰሙም። በሌላው አያት ላይ እንደገና አላህ ስብሓነሁ ወተዓላ ምን ይላል? በዚህም አያት ላይ እንደዚሁ ሚን ሰልሳሊን ከልፈኻር። ዞሮ ዞሮ ሁሉም አንድ ነው ምንጩ ማለት ነው። ነገር ግን ደረጃው ነው። አንደኛው ቦታ ላይ የሚጠቅሰው የሆነውን ደረጃ ላይ ያለውን ነው። ሌላኛው ቦታ ላይ ደግሞ የመጨረሻ ደረጃ ያለውን ነው። እዚህ ቦታ ላይ የምናየው የመጨረሻ ደረጃ ላይ ያለውን ነው። ሰልሳሊን ከልፈኻር የሚለው መጀመሪያ አፈር ነው። ያ አፈር በውሃ ሲቦካ ምን ይሆናል? የሚጣበቅ ይሆናል። ኢና ኸለቅናሁ ሚን ጢንን ላዚብ፣ ከሚጣበቅ ጭቃን የፈጠርናቸው እንደሚለው ማለት ነው። ከዛ በኋላ ያ ጭቃ ተቦክቶ በሚቆይበት ጊዜ ምን ይሆናል? ይጠቁራልና ሽታ ያመጣል። ሚን ሐመኢን መስኑን የተባለው እሱ ነው ማለት ነው። ያ እንደገና በደንብ ተስተካክሎ ቅርጽ ከወጣለት በኋላ ሲደርቅ ደግሞ ምን ይሆናል? ይንኳኳል ማለት ነው። ስለዚህ ሚን ሰልሳሊን ከልፈኻር የሚለው ከልፈኻር ማለት ልክ እንደ በእሳት እንደተጠበሰ ሸክላ ድምፅ ካለው ነው የተፈጠረው ማለት ነው። ያም አስሉ ምንድን ነው? መሰረቱ አፈር ነው ማለት ነው። ያ አፈር ተቦክቶ ከቆየ በኋላ ሐመኢን መስኑን ይሆናል፣ ሽታ ያለው የቦካ ይሆናል፣ የቆየ ማለት ነው፣ የተቀየረ ይሆናል። ከዛ ያ ደግሞ እንደገና ተስተካክሎ ቅርጽ ወጥቶለት ሲደርቅ ጊዜ ምን ይሆናል? ሰልሳል ይሆናል ማለት ነው። ይህን ኸለቀ ልኢንሳነ የሰው ልጅን ፈጠረ አላህ ስብሓነሁ ወተዓላ ሚን ሰልሳሊን ከልፈኻር። ወኸለቀ ልጃነ እንዲሁም አላህ ስብሓነሁ ወተዓላ ጅኖችን ፈጠረ። አሁንም ጅን ማለት ዋናው የጅኖቹ የመጀመሪያው ማለት ነው። ኸለቀ ልኢንሳን ማለት أي أبا الإنسان የሰው ልጅን ማለት የሰው ልጅ አባት وهو آدم عليه السلام من صلصال كالفخار أي من طين مبلول قد أحكم بله وأتقن حتى جف فصار له صلصلة وصوت يشبه صوت الفخار። ልክ እንደ በእሳት እንደተጠበሰ ሸክላ አይነት ድምፅ የሚያሰማ የሆነ ማለት ነው። وخلق الجان أي أبا الجن وهو إبليس፣ እሱም ኢብሊስ ነው። لعنه الله من مارج من نار أي من لهب النار الصافي። من مارج وخلق الجان من مارج ከነበልባል ነው የተፈጠረው ማለት ነው። ከእሳት ነበልባል፣ من مارج من نار ከእሳት ነበልባል ነው። ጅን የሰው ልጆች عفوا የጅን የመጀመሪያው ማለት ነው። ኢብሊስ የተባለው የተፈጠረው ከዛ ነው። وهذا يدل على أن شرف عنصر الآدمي المخلوق من الطين والتراب الذي هو محل الرزانة والثقل والمنافع بخلاف عنصر الجان። እዚህ ላይ እንግዲህ ምን እንመለከታለን? የሰው ልጅ የተፈጠረበትን መሰረት ያደረገውን መነሻውን ስንመለከትና የጅኖችን አነሳሳቸውን ስንመለከት የሰው ልጅ ትልቅ ክብር እንዳለው፣ ትልቅ ደረጃ እንዳለው እንመለከታለን። ከአፈር ነው። ያ አፈር ተቦክቶ ጭቃ ሆኖ ነው የተፈጠረው። እንዲሁም ምንድን ነው የሚባለው? በኢነርጂ ደረጃ ራሱ ምንድን ነው እሱ? አፈር በጣም ኃይል አለው ከእሳት የበለጠ ማለት ነው። ስለዚህ ለሰው ልጅ የሆነ ትልቅ ክብር እንደተሰጠው ያሳየናል ከአፈር መፈጠሩ በራሱ ማለት ነው። ታዲያ አላህ ስብሓነሁ ወተዓላ ምን ይለናል? ወኸለቀ ልጃነ ሚን ማሪጅ ሚን ናር፣ ከእሳት ነበልባል ከንጹህ ነበልባሉ የተፈጠረ ነው ማለት ነው። ፈቢአይ አላኢ ረቢኩማ ቱከዚባን። ይህ እንግዲህ አላህ ስብሓነሁ ወተዓላ ኒዕማ ነው። እንዴት አድርጎ እንደፈጠረን እንመልከት። ከአፈር መነሻችን ነው። ከዚያስ በኋላ የሰው ልጅን እንደገና እርስ በእርሱ ደግሞ እንዲዋለድ አድርጎ በፍትወት አማካኝነት ወንዴና ሴቴ በሚያደርጉት ግንኙነት አላህ ስብሓነሁ ወተዓላ በማህፀን ውስጥ እንዲጸነስ አድርጎ ማንም አዛኝ የሆነ ሊደርስለት በማይችልበት ሁኔታ ላይ አላህ ስብሓነሁ ወተዓላ እየቀለበው፣ እያበላው፣ እያጠጣው በእናቱ አማካኝነት እንደዚሁም ትንፋሽ እንዲገባለት እያደረገ ተንከባክቦ ያሳድገዋል ማለት ነው። ይህ አላህ ስብሓነሁ ወተዓላ ኒዕማ ነው። ይህንን ማድረግ የሚችል ማንም የለም ከአላህ ስብሓነሁ ወተዓላ በስተቀር ማለት ነው። ያሌለን ነገር ማስገኘት፣ ከዚያስ በኋላ እንደገና ያንን ደግሞ በተለየ አይነት መልኩ እንክብካቤ አድርጎለት ከአንድ ደረጃ ወደ ሌላ፣ ከፈሳሽ ፍትወት ከሆነ ልብስ ላይ ቢፈስ ከሚጠየፉት ነገር ተነስቶ ከዚያ በኋላ ወደ ረጋ ደም፣ የተንጠለጠለ ደም፣ ከዛ በኋላ ወደ ስጋነት፣ ከስጋነት ደግሞ እንደገና አጥንት ቀይሮ ያንን አጥንት ስጋ አልብሶበት፣ አይን ሰርቶለት፣ አፍንጫ አድርጎለት፣ ጆሮ ሰርቶለት፣ እጅ እግር አድርጎለት፣ ጣቶቹን አድርጎለት፣ መተጣጠፊያውን ሁሉን ነገር አይምሮውን ሰርቶ ነርቡን ሰርቶለት ከዛ በኋላ ثم أنشأناه خلقا آخر ልዩ ፍጡር አድርገን እንዲወጣ እናደርገዋለናል። እንዲሁም መውጫውንም አገራንለት አላህ ስብሓነሁ ወተዓላ በቀላሉ እንዲወጣ። ናም ጅኖችንም አላህ ስብሓነሁ ወተዓላ ከእሳት ፈጠራቸው ማለት ነው። የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም በሐዲታቸው እንደተናገሩት ከዓኢሻ ረዲየላሁ ዐንሃ ቃለት ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም ኹሊቀት ልመላኢከቱ ሚን ኑር፣ መላኢካዎች ከብርሃን ተፈጠሩ። ወኹሊቀ ልጃኑ ሚን ማሪጅ ሚን ናር፣ አጋንንቱ ማነው ጅኖች ደግሞ ከነበልባል እሳት ከእሳት ነበልባል ነው የተፈጠሩት። ወኹሊቀ አደሙ፣ አደም ደግሞ ሚማ ውሲፈ ለኩም ከተነገራችሁና ከተገለጸላችሁ ፍጥረት ነው የተገኘው ወይም ከተገለጸላችሁ መነሻ ነው አፈጣጠሩ። ያም ምንድነው እሱ? ከአፈር ማለት ነው። መነሻው ከአፈር ነው እንደተነገረው ማለት ነው። ይህ ነው እንግዲህ እነዚህ ፍጥረታቶች አንደኞቹ ከእሳት የተፈጠሩ ናቸው፣ ጅኖች ናቸው። ሌሎቹ ከብርሃን የተፈጠሩ ናቸው፣ መላኢካዎች ናቸው። ሌላው ደግሞ ከአፈር ከጭቃ የተፈጠረ ነው፣ የሰው ልጅ ነው ማለት ነው። እንግዲህ አላህ ስብሓነሁ ወተዓላ እነዚህን ፍጥረታቶች ከፈጠረ በኋላ አንዱ በአንዱ ላይ ጠላት እንዲሆን አድርጎታል ማለት ነው። ስለዚህም አላህ ስብሓነሁ ወተዓላ አደምን ኢብሊስ ካሳሳተው በኋላ ምን አደረገ አላህ? ቁልና ህቢጡ ባዕዱኩም ሊባዕድን ዓዱው፣ ሁላችሁም ውረዱ፣ አንዳችሁ ለአንዳችሁ ጠላት ሆናችሁ ትኖራላችሁ አላህ። ለዚህ ነው አላህ ስብሓነሁ ወተዓላ በሱረት ያሲን ላይ ምንድን ነው የሚለን? አለም አዕሀድ ኢለይኩም ያ በኒ አደመ አለም አዕሀድ ኢለይኩም ያ በኒ አደመ አላ ተዕቡዱ ሸይጣን ኢነሁ ለኩም ዐድውን ሙቢን፣ ሸይጣንን እንዳታመልኩ እሱ የእናንተ ግልጽ ጠላታችሁ ነው። በሌላው አያት ላይ ኢነ ሸይጣን ለኩም ዐድውን ሙቢን፣ ሸይጣን ለእናንተ ግልጽ ጠላታችሁ ነው። ጠላታችን መሆኑን እናውቀዋለን።
ብዙ ጊዜ ሰዎች ጅንን ሸይጣንን ይፈራሉ። ጠላት ከሆነ ከዛ ጠላት መጠበቅ ነው ያለብን እንጂ መፍራት አይደለም ያለብን። በመሰረቱ ጠላት ሆኖ አንድ ጠላት ካለ ያንን ጠላት እያየኸው ትጠነቀቀዋለህ። ቤትህን ሊዘርፍ የሚመጣ ከሆነ አንተ ባትኖር እንኳን ካሜራ ተክለህ ታየዋለህ አይደለም? ናም፣ ትከታተለዋለህ፣ እንዳያጠቃህ ትጠነቀቃለህ ማለት ነው። በተቻለ መጠን አንተ ሳታስበው ነው እንጂ እያወቅክ አደጋ አያደርስብህም ጠላት፣ ግልጽ የምታውቀው ጠላት ነውና ማለት ነው። ሸይጣን ግልጽ ጠላት ነው፣ እናውቀዋለን። ነገር ግን አላህ ስብሓነሁ ወተዓላ ምንድን ያለን? ኢነሁ የራኩም ሁወ ወቀቢሉሁ ሚን ሐይሱ ላ ተረውነሁም። የሸይጣን ልዩነቱ ይሄ ብቻ ነው። የሰው ልጅ ከሆነ ሊያጠቃህ ከመጣ በምትችለው አቅም ትከላከለዋለህ። ሸይጣን ጠላትህ ነው። ሊያጠቃህ ሲመጣ ስለማታየው ልዩነቱ እሱ ብቻ ነው፣ በቀላሉ ሊያጠቃህ የሚችለው ማለት ነው። ነገር ግን ይህንን ጠላት የማታየውን ጠላት በቀላሉ ሊያጠቃህ የሚችለውን ጠላት ደግሞ መከላከል የምትችልበት ቀላል መንገድ ነው። እንዲያውም በአይንህ ከምታየው ጠላት የበለጠ ቀላል ነው። ምክንያቱም በአይንህ የምታየው ጠላት መሳሪያ መታጠቅ ሊኖርብህ ነው፣ ፖሊስ መጥራት ሊኖርብህ ነው፣ ጓደኞችን እርዱኝ ልትል ነው፣ ብዙ ነገር አለ ማለት ነው። አቅም ይወስነዋል። ነገር ግን ይሄ በአይንህ የማታየውን ሸይጣን ጠላትህን፣ ታሪካዊ የሆነ ጠላትህን መጠበቅ የምትችልበት ቀላል መንገድ ነው። በጣም ቀላል። ስለዚህ ሸይጣንን መፍራት ሳይሆን የሚያስፈልገው ምንድን ነው? መጠበቅ ነው የሚያስፈልገው። ጅንን መፍራት ሳይሆን የሚያስፈልገው ምንድን ነው? መጠበቅ ነው የሚያስፈልገው። መፍራትማ እጅ መስጠትማ ሸይጣን የሚፈልገው እሱን ነው። አላህም ስብሓነሁ ወተዓላ ያለው ምንድን ነው? እሱ ለይሰ ኢነሁ ለይሰ ለሁ ሱልጣኑን ኢነማ ሱልጣኑሁ አለ አላህ ስብሓነሁ ወተዓላ ኢነማ ሱልጣኑሁ ዐለ አለዚነ የተወለውነሁ። የእሱ ኃይል፣ ጉልበት፣ ስልጣኑ ያለው በማን ላይ ነው? ወዳጅ አድርገው በሚይዙት ላይ ነው።